أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
በመቀጠል ኢንተርኔት የሚባለው በሽታ፣ ቴሌቪዥን፣ ሬዲዮ፣ ኢንተርኔት፣ ዋትሳፕ፣ ፌስቡክ የመሳሰሉት ለዛታቸው ሲባሉም ሐላል አይደሉም፣ ለዛታቸው ሲባሉም ሐራም አይደሉም። በሚሰራባቸው ስራ ሁክማቸው ይወሰናል። ኢንተርኔት፣ ቴሌቪዥን፣ ሬዲዮ የምትለው አላህን ለማምለክ ከተጠቀምከው فبها ونعمت። እነዚህን ሚዲያዎች ግን አላህን ለማመፅ ከተጠቀምካቸው ነገ ትጠየቅበታለህ። ለምሳሌ ከቁርአን እርግፍ ብለህ ተላቀህ ማለት ነው። ፌስቡክ ላይ ገብተህ ሰው የጻፈውን ብታይ ምን ይጠቅምሃል? እስኪ ንገረኝ። فإن خير الحديث كلام الله፣ ከንግግሮች ሁሉ በላጭ የአላህ ቃል ነው የሚለው እያለ አይ እስቲ ዛሬ ዜና ላንብብ ምናምን ብለው ይገባሉ ሰዎች። Scroll ያደርገዋል ወደ ታች፣ ሳንቲሙን ይበላዋል፣ አሁንም ይወርዳል ወደ ታች። Comment ላይ ምን ተሰጣጡ፣ share ላይ ምን ተሰጣጡ። ስንት ሰዓት ያልፋል? አንድ ሰዓት ከምናምን ገንዘብ ያልቃል። ለጥቅም አይደለም የገባው፣ ዲን ሊማር ወይ ዲን ሊያስተምር አይደለም። አንዷ ሴት ፎቶዋን ትለቃለች፣ ወንዶች ገብተው ማሻአላህ እንዳንቺ አይነት ምናምን ይሉላታል። ቤቷ ቁጭ ብላ ኡፍ ትላለች። ወይኔ ልትል ነበር እኮ የሚገባት። በእነዚህ ሁሉ ትጠየቃለች አትጠየቅም? ትጠየቃለች እኮ። እሷ በቃ ወንዶችን መጥራት ትልቅ ነገር መስሏት በፈተነቻቸው ሰዎች ልክ ትጠየቃለች። ወንዶችም ማሻአላህ የሚሉበት ስለ ቁል ሁወላሁ አሐድ ስለ ተውሂድ ሲጻፍ ባላየ ያልፉታል። የሴት ፎቶ ሲሆን ሂጃብሽ ማሻአላህ ምናምን ሊጥሯት እኮ ነው በፌስቡክ። ያ ከዛ አይኗ ሲል አንተ ዘለህ እዛ ከመድረስ በፊት ከግንባሯ አትጀምርም ወይ? ወንዶቹ እዛው ይጨቃጨቃሉ። ሰፈር ውስጥ ጨዋ መሳይ፣ ሰፈር ውስጥ እኮ cool፣ ወይኔ ልጅ ምስኪን ነው ይባላል። ስሙን ቀይሮ እዛ ገብቶ ከሴቶች ጋር ምን ያደርጋል? ሴቷም በፎቶ ወንዱም በ tag ብዙ ነገር ነው የሚሉት። ይህ ሁሉ ነገር ያስጠይቀናል። አንዳንድ ምስኪኖች አሉ፣ delete ያደርጉታል። ተውባ ነው የሚያስፈልገው ከ delete ኡ በፊት። በስራው ላይ ያሉበት ልብ በል፣ የሆነ ነገር ይጻጻፉና ሰው እንዳያይ ብለው ይደልቱታል። መላኢካ ጽፎት አብቅቶ፣ አላህ ተመልክቶት አይቶት አብቅቶ። ለዚህ ነው ተውሂድ ተውሂድ እያልን የምንጠራው። ከተውሂድ ዋና ቁንጮዎች ኢህሳን ላይ ደረጃ ስትደርስ፣ ስራን ማሳመር ላይ ስትደርስ፣ እች ሀገር ማናት? ቡታጅራ ማን ያቀኛል? እንደፈለኩ ልሁን ብል መላኢካው አብሮ ይመጥቷል። እንደፈለኩ መሆን አልችልም። እንደፈለኩ ልሁን ብል ጌታ አላሁ ሱብሓነሁ ወተዓላ ከአርሽ በላይ ሆኖ ሁሉ ነገር እየተቆጣጠረ ነው። ቶ እናንተ የምታዩት ማታዩትን ጨለማ ውስጥ ብገባ ባልገባ ልቤ ውስጥ አሁን ምን እንዳለች ያውቃል። ነገ ምን እንደማስብ ያውቃል። የመጨረሻዬ ምን እንደሆነ ያውቃል። ይሄን ስታቅ ምን ትሆናለህ? እስቲ ንገረኝ። እዚህ የተውሂድ ደረጃ ላይ ስትደርስ አላህን በግልጽም በድብቅም ትጠነቀቀዋለህ አትጠነቀቀው? ስለዚህ የአላህ ባሪያዎች ሆይ ከእነዚህ ሚዲያዎች ራሳችንን ልናርቅ ይገባናል። በተለይ ኳስ ከተባለው ኢንተርኔት፣ ዋትሳፕ የተባሉትን ደግሞ አላህ ለፈለገው ነገር ብቻና ብቻ መጠቀማችንን እርግጠኛ ነው። ይሄን እርግጠኛ ነው። ሙስሊሞች ሆነው የፊልም actor page ሄደው like የሚያደርጉ አሉ። ገብተዋል። የዘፋኝ ቴዲ አፍሮ ብለው like ያደርጉለታል። ምን የሚለውን ሰውዬ አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን፣ አይጠበንም ቤቴ ይላል። إنا لله وإنا إليه راجعون። الخبيثون للخبيثات والطيبون للطيبات። ተመልከት፣ በዘፈን ግን ምን እየሰሩ እንደሆነ። አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን፣ አይጠበንም ቤቴ ይላል። أعوذ بالله። الشيطان الشيطان። ተመልከቱ እንግዲህ አሁን እኛ እንደ ቀልድ የምናልፋቸው ግን የተፈጠርንለትን ዓላማ ገደል ሊከቱ የሚያስቡ እንዲህ አይነት ሚዲያዎች አሉ። ሙስሊሙ ቀብር ብቻዬን ምገባባት አለች ብሎ ለዛች ህይወቱን ሊያዘጋጅ ይገባዋል። በዚህ በወልቂት ምንድን ነው በቡታጅራ ነው ቡታጅራ በመስቃን ወረዳ ላይ መሬት ቢኖርህ ባይኖርህ፣ ቤት ቢኖርህ ባይኖርህ፣ አንድ ቤት ግን አለች በሁላችንም ቁመት ልክ የተሰራች። ለነቢዩ ሰለላሁ ዐለይሂ ወሰለም ያልቀረው ሞት ለኔ ላንተም ወለው አባቶቻችንን የበላው አፈር እኛን ያመጡን እነሱ ናቸው አይደሉም? ከአባት እነሱን ከበላ አንተን የማይበላበት ምን ምክንያት አለ? እስቲ ንገረኝ፣ እስቲ ንገረኝ። ከዛ ሞት ያለበት ሰውስ ምን ማድረግ አለበት? ወልተንዙር ነፍሱ ማ ቀደመት ሊገድ ወተቁላህ። እያንዳንዱ ነፍስ ለነገ ያስቀደመውን ይመልከት፣ አላህን ፍሯል። ኢነላሃ ኸቢሩን ቢማ ተዕመሉን። አላህ እኮ የምትሰሩትን በጠቅላላ ውስጥ አዋቂ ነው፣ ተመልካች ነው፣ ሁሉን ያውቃል። ተጠንቀቅ አለ። ይሄን ያለው አላህ ነው። ቆይ አላህ ተጠንቀቅ ብሎኝ ካልተጠነቀቅኩኝ ማንን ነው የምፈራው? እስቲ ንገሩኝ። እህቴ ሆይ አላህ ተጠንቀቂ አለሽ፣ ተይ መልካም መልካም ስራ ስሪ አለሽ። እሱን ካልፈራሽው፣ እሱን ካልተጠነቀቅሽው የሰማያት የምድር ባለቤት ሁሉ በእጁ ከሱ አምር ውጭ ምንም የማይፈጸመውን ካልፈራ ማንን ነው እስቲ የምንፈራው? ንገሩኝ። በቃ ልባችን እኮ መድረቁን የሚያሳየው ይሄ ነው። የአላህ ባሪያዎች ሆይ እንመለስ፣ ግድ የላችሁ እንመለስ። ስንት ሶሃባ ወንዶች ከመሆናቸው አኳያ ስለ ቅያማ ሲነገር ሐዲሱን የዘገበችው ሴት ምን ትላለች? ረሱል ሰለላሁ ዐለይሂ ወሰለም ከፊት ሆነው ስለ ቅያማ አወሩ አለች። እነ ኻሊድ እነ ዑመር እነዛ ሁሉ ምርጥ ሰዎች፣ ሴቷ ምን ትላለች? የነሱ ለቅሶ እኛን አላሰማን አለች። ማን ነበር ያለቀሰው? ወንዳ ወንዶቹ ማለት ነው። ዛሬ የአኼራ ጉዳይ ካላስለቀሰን ያላህ ባሪያ ምን ያስለቅሰን? እስቲ ንገረኝ አንተ። ምን እስቲ የኛ አይን ይሄ እንባ ማውጣት ያቃተው ምን ሆኖ ይመስልሃል? ልብ እኮ መበላሸቱ ነው እኮ የሚያሳየው። አልሐቅ ተብሎ ካላስደነገጠ ምንድን ነው የሚያስደነግጠን? እስቲ ንገረኝ። ዛሬ ሰዎች ፊልም እያዩ ያለቅሳሉ። ሱብሃንአላህ። በውሸት ታሪክ በማይረባ ነገር ያለቅሳሉ፣ ያዝናሉ። የሚያሳዝነው ምን ሆኖ ሲያበቃ የኛ ሁኔታ የኛን መጨረሻ አለማወቃችን የሚያሳዝን ነገር ሆኖ ሲያበቃ ተመልከት። የሰው ልጆች ሁሉ አባት አደም አለይሂ ሰላም ከሐዋ ጋር ተሳስተው ነበር። ስህተት ላይ ከወደቁ በኋላ ያሉትን ዱዓ ስማ። ረበና፣ ሁላችንም ይሄን ልንል ይገባናል። ረበና ጌታችን ሆይ ዞለምና በድለናል፣ አንፉሰና ነፍሶቻችንን በድለናል። ወኢን ለም ተግፊር ለና አንተ እኮ ባትምረን፣ ወተርሐምና አንተ ባታዝንልን፣ ለነኩነና ሚነል ኻሲሪን ከከሳሪዎች እንሆናለን። ሐቂቀተን እንሆናለን አንሆንም? አላህ ባያዝንልን፣ አላህ ባይምረን የከሳሪዎች ሁሉ ከሳሪ ነው እንጂ የምንሆነው ነው አይደለም? ነው አይደለም? በመጨረሻ አንዲት ነገር ብቻ ተናግሬ ያቆማለሁ። እሷም ብዙ ወጣት ወንዶች ምን ሲያደርጉ ይታያል? ጸጉራቸውን ሲቆርጡ ይሄን ይቆርጡትና እቺ በግራ በኩል ከጆሮ አጠገብ፣ በቀኝ በኩል ከጆሮ አጠገብ ከማጅራት በላይ ታችና በላይ ያለውን ይቆርጡትና ማንን ያስቀሩታል? ይሄን ያስቀሩታል አይደለ? ነው አይደለም? እሺ አሁን ከዚህ በኋላ ረሱል ሰለላሁ ዐለይሂ ወሰለም አንድ ነገር ብለዋል ብል ትቀበሉኛላችሁ? ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ነሃ አኒል ቀዝዕ፣ ከቀዝዕ ከለከሉ ተባለ። ቀዝዕ ምንድነው ተብለው ተጠየቁ። ጸጉራችሁን ስትቆረጡት አንዱን ከአንዱ ማበላለጥ ነው አሉ። ስለዚህ ከኛ የሚጠበቀው ምንድነው? አለማበላለጥ። አንድ ሌላ ቦታ ላይ ደግሞ ህፃን ልጅን ረሱል ሰለላሁ ዐለይሂ ወሰለም አዩት። ምን ተደርጎ? ቁንጮ ይባላል አይደል? ህፃን ልጆች መሃል አናቱ ንፋስ እንዳይመታው፣ ሌላውን ስለምን ንፋስ ይምታው? ገብቶሃል? መሃል አናቱን ንፋስ እንዳይመታው ብለው ምን ያደርጉታል? ሌላውን ሁሉ ይላጩና እቺ አናቱ ላይ ያለችዋን ብቻ ይተዋታል። ረሱል ሰለላሁ ዐለይሂ ወሰለም ይሄን አዩና ምን አሉ? ወይ ሁሉንም ቁረጡት ወይ ሁሉንም ተውት አሉ። ተግባባን? ወይ ማሳደግ ነው ወይ መቁረጥ ነው። ፊዳከ ማለት ይሄ ነው። ፊዳከ ያ ረሱላላህ ሰለላሁ ዐለይሂ ወሰለም። ምኔን በህይወት አላገኘሁትም። በህይወት ባገኘሁት ከኛ የሚጠበቀው ምንድነው? እሳቸው ላይ አንድም ሰይፍ አይሰነዘርም። እኛ ከፊት ሆነን ራሳችንን ፊዳ ማለት ለሳቸው። በህይወት አላገኘናቸውም። ለሳቸው ሱና ግን ህይወታችንን ፊዳ ማድረግ አለብን። ነፍስያችንን ረግጠን ትተን ምን ማድረግ ይጠበቅብናል? ለሳቸው ሱና እጅ መስጠት አለብን። ዛሬ ምን ሲባል ታያለህ? ዛሬ ሰዎች ምን ሲሉ ትሰማለህ? ሙሐመድ ነብዬ እያሉ ይጨፍራሉ። ሙሐመድ ምን ነብዬ፣ አንቱ አለኝታዬ ይላሉ። አንቱ መከታዬ ይላሉ። መከታና አለኝታችን ማን ነው? አላሁ አክበር። አያችሁት አይደለ? በውዴታ ስም እንዴት ትልቁን ተውሂድ እንደሚደመስሱት። እንዲህ የሚሉትን ወጣቶች ስታያቸው የእሳቸውን ክልከላ ረስተው ምን አድርገዋል? Punk ተቆርጠዋል። ከዛስ አዲስ አበባ ላይ ሰርግ ከዚህ በኋላ ይሉሃል፣ በሰለዋት ነው ይሉሃል። ሰርግ በሰለዋት ነው እንዴ የተባለው? ሲያስነጥሰኝ اللهم صل ነው እንዴ የምለው? ምንድን ነው የምለው? እስቲ ንገሩኝ። አልሐምዱሊላህ። ለምን لا إله إلا الله አላልኩም? أفضل الذكر عند الله። ለምን ቁርአን አልቀራሁም? ይሄ ሸሪዓ ምን ስለሆነ እኛ አይደለንም ዳስ ሙላውን የምንሰራው። ሲያስነጥሳችሁ ቁሉ አልሐምዱሊላህ ተባለ። ጥበቡን አላህ ብቻ ነው የሚያውቀው። እኛ ደግሞ ሰምተናል፣ ታዘናል። ግልጽ ነው አይደል? አንድ ሰው ሲያገባ ምን እንለዋለን? بارك الله لك وبارك عليك وجمع بينكما في خير። ይሄ ምርጥ ዱዓ ነው አይደለም? ረሱል ሰለላሁ ዐለይሂ ወሰለም ለኛ ያስተማሩ። አይ ተውን እናንተ ወሃቢዮች ተባለ። ከኋላ የመጣ አይና ወጣ እንደተባለው የጥንቱ የጠዋቷን ሰለፊያ ወሃቢ ምናምን መጥፎ ስም የስም ማዕት ደርድረው እነሱ እንደነበሩ ነገር ሆነው ነባሩ እስልምና ሱፊያ ነው ይሉ ጀመር። አቡበከር ስዲቅ ሱፊ ነበር? كلا وحاشا። ይህ ቆሻሻ አካሄድ። ከዛስ ወጣቶቹ ምን ያደርጉ ጀመር? መኪና ላይ ይወጣሉ። አሁን ይኸውልህ ጠቅለል ብለውም ወደ እስልምና አልመጡም። ራፕ ዘፈን የሚሉት ላይ መኪናውን እነዚህ ጥቁሮቹ ፍሬኑን ምናምን ሲይዙት መኪናው ከቂጡ ከምኑ ይዘላል እንደዚህ እንደዚህ። የኛ ሀገሯ ቶዮታ ስለማትዘል እነሱ ይዘሉባታል። ምን እያደረጉ? ሙሐመድ ነብይ لا إله إلا الله መኪናው ላይ ይዘሉበታልስ። ተፈጥፍጠው ቢወድቁስ? ቀጥል ሌላ ፋሽናቸው ደግሞ የኋላውን በር መስኮት በዚህም በዚህም ይከፈታል። ከዛስ ሴቷ በዚህ ጋር ትወጣለች። አላህ ያሳይ። ወንበሩ የተሰራው እንድትቀመጥበት ነው። መስኮቱ መንሸራተቻው ላይ እንዲህ ትቀመጣለች። ወንዱ በዛ ጋር ይቀመጣል። እንዲህ አበባ እንዲህ ያሳዩ ይሄዳል። ፍሬን ቢያዝና መኪናው ተከስክሳ ብትሞትስ እቺ እህት ራስ ማጥፋት ነው አይደል? ተጠንቀቁ ተብለናል አልተባልንም? ምን ዋናው ስለ ሰዎች የምታሳየው? አበባ እንዲህ እንዲህ እያደረገች وما أدراك flower እንደዚህ እንደዚህ ይላል። አበባ ምናምን ሙሽሪት ሙሽራው بارك الله لك ምን ሆነ ማለት ነው? በማን ተተካ? በዚህ እርኩስ ቢዳ ከሽርክ ጀምሮ እስከ ፊስቅ ያለበት ማለት ነው። ሽርኩ ምን ሆኖ? ነቢ መከታዬ፣ አረ የኛ መከታ አይደሉ፣ የኛ ነብይ ናቸው። ድርሻቸው ምን የሆነ ተብሊግ ማድረስ ብቻ።
መከታችን፣ አለኝታችን፣ የፍጡራን ሁሉ መጠጊያ፣ በራሱ የተብቃቃ ፍጡራኑን የሚያብቃቃ ማን ብቻ ነው? አላህ። ስለዚህ ሰርጋችንም ሸሪዓው ባስቀመጠው መንገድ ብቻ ነው። በቃ ብዙ ሰው አዲስ አበባ ላይ የሚሰራ ነገር በጠቅላላ ምን ይመስለዋል? ክፍለ ሀገር ያለ ሰው በተለይ አረ ዳኢዎቹ ዝም ያሉበትን እኛ ማንን ይላሉ። አንተ ዳኢ ሱናን ካወቅክ በኋላ ከአዲስ አበባ ሚምጣ፣ ከአሜሪካ ሚምጣ፣ ከሳውዲ ሚምጣ ቢፈልግ ባጢል ሲሰራ እያየ ዝም ካለ ቶና እሱ አንተ በተማርከው ሀቅ ለቅሶውም ትክክለኛ እስላም ያሳየው ለቅሶ ይሁን፣ ሰርጉ እስልምና ያሳየው ይሁን፣ ሰዎችን አትጠብቅ። በመልካም በማዘዝ ከመጥፎ በመከልከል ስራ ላይ ሰዎችን በጭፍን አትከተል። ዛሬ ሽርክ እየተሰራ እያዩ ሸህ ተብለው ሙፈሲር ተብለው ዝም የሚሉ ሰዎች አሉ። እና እነሱ ዝም ቢሉ ሌላው ዝም ሊል ነው? ሊል ነው እንዴ? لا كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر። በመልካም ልታዙ ነው፣ ከመጥፎ ልትከለክሉ ነው። ስለዚህ እቺ አንድነታችሁን ከፈለጋችኋት አሁን መስጊዷ ስንት በስንት ነው ንገሩኝ። አያሳስባችሁ። ይሄ ሚሊዮን ሰው አልመጣም፣ እኛ ሚሊዮኖች ነን፣ ሚሊዮን ነን እንድንል አይደለም፣ እንድንፎክር አይደለም። ያሉት ሰዎች በአቂዳ በትክክለኛ አቂዳ ላይ ከተሰባሰቡ አላህ የሚወደው ስብስብ ውስጥ ናቸው። ለማንኛውም አይነት ፊርቃና አስተሳሰብ በር እንዳትከፍቱ። አንድ ብቻ ስለሆነ ሐቁ የትኛው? ረሱል ሰለላሁ ዐለይሂ ወሰለም ከነሰሃባዎቻቸው የነበሩበት ማንም መሪ ያልሆነበት እሳቸው የሚመሩት ጀማዓ ውስጥ ነፍሳችሁንም ነፍሴንም አላህ በዛ ላይ ያሰንብተን። አላሁ ስብሓነሁ ወተዓላ ረመዳናችንን ተቀብሎ የውመል ቂያማ አረያን በተባለችው በራፍ መልካም መልካሙን ነገር ሁሉ ይስጠን። اللهم تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم اجعلنا من عبادك المخلصين. اللهم اجعلنا من عبادك المخلصين. اللهم اجعلنا من عبادك المخلصين. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين برحمتك يا أرحم الراحمين. لا إله إلا أنت سبحانك إنا كنا من الظالمين. وصلى اللهم على نبينا محمد وعلى آله وصحبه أجمعين.